ሰላም ጤና ይስጥልኝ። እንዴት ናችሁ? ዛሬ ደግሞ ይዤላችሁ የቀረብኩት የዳቦ ፍርፍር ነው። ይሄ የምታዩት ዳቦ ፍርፍር ከእንጀራ ፍርፍር በጣም የሚያስንቅ የተሻለ ነው። ይሄን ደግሞ ለማዘጋጀት ሁሉንም ግብአቶች በቀላሉ ቤታችሁ ታገኛላችሁ። ለቁርስ በጣም አሪፍ ነው። ያው እንግዲህ ዳቦ ፍርፍር ሞክራችሁ ከዚህ በፊት የማታውቁ ካላችሁ በእርግጠኝነት ይሄን ዳቦ ፍርፍር ብትሞክሩት በጣም ነው የምትወዱት። ለማንኛውም ወደ ስራው ስንገባ የሚያስፈልጉን ያው ቀይ ሽንኩርት ትንሽ በርከት ያለ ነው። አድቅቄ ከትፌ ያው በዘይት በመጀመሪያ አበስለዋለሁ ማለት ነው። እንደ ማንኛውም ጊዜ እንደምናበስለው ማለት ነው። ከዛ ወደሚቀጥሉት ስራዎች ነው የምንሄደው። እሺ ሽንኩርታችን ካበሰልን በኋላ ከዛ ቀጥለን ደግሞ ነጭ ሽንኩርት ነው የምንጨምረው። ከዛ ይህንንም በተመሳሳይ መልኩ እናቁላላለን ማለት ነው። ከዛ በኋላ ያው በርበሬ ነው የምንጨምረው። በርበሬ ደግሞ ስንጨምር አናበዛም፣ በጣም አንድ ማንኪያ የሚሆን ነው። በጣም ትንሽዬ በርበሬ ነው የምንጨምረው። እንዲሁም በተመሳሳይ መልኩ ያው በርበሬውን ጨምረን እያቁላላን ከዛ በመቀጠል አድቅቀን የከተፍነውን ቲማቲም ነው የምንጨምረው ማለት ነው። ወይም ደግሞ መፍጨትም ይቻላል። ከዛ ያው ቲማቲሙን ጨምረን በደንብ አድርገን ቁሌታችንን እናቁላላለን ማለት ነው። እንደገለጽኩላችሁ በርበሬ እንዳታበዙ። ለማንኛውም እዚህ ጋር 3 ዳቦ አዘጋጅቻለሁ። ያው እንደ ቁሌቱ መጠን ነው። እኔ የምጠቀመው ሁለቱን ዳቦ ነው። ያው እንደ ብዛቱ ማለት ነው። አይቼ ተጨማሪ የሚያስፈልግ ከሆነ ጨምርበታለሁ ማለት ነው። ያደረ ዳቦ ነው ብዙ ጊዜ ፍርፍር የምናደርገው ማለት ነው። ዳቦ ልክ ሲያድር fresh ማለት በጣምም ሳይደርቅ ማለት ነው። እንደ በማግስቱ ማለት ነው። ዛሬ ብትገዙ ለጠዋቱ ማለት ነው፣ ለነገ ማለት ነው። እንደዛ ሲሆን ስታፈረፍሩት በጣም አሪፍ ነው። እና ያው ቁሌቱ እዚህ ጋር እንዳያችሁት የተቁላላ ነው ያለው። ከዛ ጨው ጨምሬበታለሁ። ጨዋችሁን ከቀመሳችሁ በኋላ ውሃ መጨመር አይጠበቅብንም፣ በራሱ ባለው ማለት ነው። እና ውሃም መብዛት የለበትም። ያው ዳቦን ስናፈረፍር ደረቅ ያለ ነው መሆን ያለበት። ውሃው ከበዛ የመጨማለቅ እድሉ በጣም ሰፊ ነው። ስለዚህ አታበዙም ማለት ነው። ውሃ ከናካቴ አንጨምርም። ያው የቲማቲሙ ውሃው ራሱ እንዳለ ማለት ነው። እንዳያችሁት ቁሌቱን በደንብ አድርገን ካቁላላን በኋላ ጨዋችንን ከቀመስን በኋላ በመጨረሻ ዳቦውን ሳንጨምር ማለት ነው ቁንዶ በርበሬ እንጨምራለን ማለት ነው። ትንሽዬ ሻይ ማንኪያ ግማሽ የሚሆን ቁንዶ በርበሬ ከጨመርን በኋላ በመጨረሻ ያው ዳቦውን ነው የምናፈረፍረው ማለት ነው። ከዳቦ ጋር ቃሪያ አድቅቀን ከትፈን እንጨምርበታለን ማለት ነው። እሺ ቃሪያን ጨምሬያለሁ። ከዛ እሳቴን ነው ማጠፋው። እሳቴን በቀጥታ አጠፋና እሳቱ ላይ ያው አንተወውም ማለት ነው። ዳቦውን ልክ ስንጨምር እሳታችንን እናጠፋና ከዛ ባለው ሁኔታ ማለት ነው በቀጥታ ፍርፍራችንን እናፈረፍራለን ማለት ነው። እና እንደገለጽኩላችሁ ቅድም ደረቅ ያለ ነው መሆን ያለበት። በራሱ ትንሽ ነው ለነገሩ እርጥበት የሚፈልገው ለመራስ ማለት ነው ዳቦ። ስለዚህ ቅድም የተጠቀሰውን ዳቦ ቆራርሼ ጨምሬያለሁ። ይሄን ይመስላል ማለት ነው። ነካ ነካ አድርጋችሁ ሁሉንም ካነካካችሁት በኋላ በቃ ይሄውን በቂ ነው። በመጨረሻ ያው ዳቦ ፍርፍሩ ይሄን ይመስላል። ይሄንን አሁን ያው በተለይ ለቁርስ ሰዓት በጣም አሪፍ ነው። ያው ዳቦ ሲቀዘቅዝ ብያቸዋለሁ ቅድም። እኛ በብዛት በፊትም ያው ሲቀዘቅዝ ዳቦ ምሳሌ ሲያድር ማለት ነው ዳቦ በፍርፍር መልክ በጣም ቆንጆ ነው የሚሆነው ማለት ነው። ይህን ይመስላል። በመጨረሻ ይህንን እንግዲህ እንድታጣጥሙት ነው የምጋብዛችሁ። የዛሬ ቪዲዮ ይህን ይመስላል። በሚቀጥለው ሌላ ቪዲዮ ይዤላችሁ ቀርባለሁ። ስለተከታተላችሁኝ አመሰግናለሁ። ቻው፣ መልካም ቀን ይሁንላችሁ።